ሰላም ተመልካቾቻችን፣ እንደምናላችሁ። አዲስ ሚዲያ ኔትወርክ ከአዲስ አበባ ውሃና ፍሳሽ ባለስልጣን ጋር በመተባበር የሚያቀርቡላችሁ ሳምንታዊ ፕሮግራማችን ተጀምሯል። እንግዲህ በዛሬ ፕሮግራማችን የአዲስ አበባ ውሃና ፍሳሽ ባለስልጣን በተለያዩ ቦታዎች ላይ የሚያስገነባቸው ግዙፍ የማጣሪያ ጣቢያዎች አሉ። በተለይ ዛሬ የምንገኝበት ጎሮ ICT ፓርክ አካባቢ የሚገኘው ማጣሪያ ጣቢያ ምን ላይ ነው የግንባታ ሂደቱ የሚለውንና የተለያዩ ሀሳቦችን የምናነሳ ይሆናል። እናንተም ይህንኑ ፕሮግራማችንን እየተከታተላችሁ አብራችሁን ትቆዩ ዘንድ በአክብሮት እጋብዛለሁ። ተመልካቾቻችን፣ እንግዲህ እዚህ ጎሮ ICT ፓርክ አካባቢ የሚገኘው የአዲስ አበባ ውሃና ፍሳሽ ባለስልጣን አዲስ እያስገነባ የሚገኘው የማጣሪያ ጣቢያ ጋር ተገኝተናል። ውስጥ ኃላፊ እየጠበቁኝ ነው። አጠቃላይ በፕሮጀክቱ ዙሪያ የተወሰነ ሀሳብ እናነሳና ፕሮጀክቱን የምናስቃኛችሁ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ፣ ተከተሉኝ።
ሰላም፣ እንደምን ዋልሽ ቲጂ?
ሰላም፣ እንዴት ነህ?
እንኳን ደህና መጣሽ። ሰላም ነኝ።
ስራ እንዴት ነው?
ጥሩ ነው።
እሺ እሺ።
አረፍ በይ።
እንግዲህ ዛሬ አንድ ርዕሰ ጉዳይ ይዤ ነው የመጣሁት። በቅድሚያ ግን ስምና የስራ ድርሻ ለተመልካቾች አስተዋውቅልን።
እሺ፣ የእኔ ስም ኃይለ ማርያም ይስሐቅ እባላለሁ። በአዲስ አበባ ውሃና ፍሳሽ የ division ጽህፈት ቤት ወይም project office የፍሳሽ መስመር እና የፍሳሽ ማጣሪያ ጣቢያ የኮንትራት አስተዳደር እና የግንባታ ክትትል የስራ ሂደት መሪ ነኝ።
መልካም። እንግዲህ ቀደም ሲልም ሳነሳ ነበረ፣ አዲስ አበባ ውሃና ፍሳሽ ባለስልጣን ከሚያስገነባቸው ግዙፍ ማጣሪያ ጣቢያዎች አንዱ ጋር ነው ዛሬ የመጣነው። ይሄ አካባቢ ምን ይባላል፣ የሚገነባበት አካባቢ እና ስራውስ መቼ ጀመረ የሚለውን በቅድሚያ እናንሳ እስቲ።
የሚገነባበት አካባቢ አሁን ያለንበት የኪቲሜ አካባቢ የኪቲሜ ፍሳሽ ማጣሪያ ጣቢያ ነው። በአጠቃላይ ይሄ ፕሮጀክት የምስራቅ ተፋሰስ የፍሳሽ ማጣሪያ ፕሮጀክት አካል ነው። ሁለት plant ኦች አሉ በ phase one። አንደኛው ይሄ ኪቲሜ ነው። አንደኛው ደግሞ ጎሮን አልፈን ያለው ኮተቤ የሚባለው ፍሳሽ ማጣሪያ ነው። ፕሮጀክቱ የተጀመረው June 2024 ነው። የ3 ዓመት ፕሮጀክት ነው። DBO ይባላል ወይም design build እና ኦፕሬሽን አለው። ዲዛይኑ ለአንድ ዓመት ይከናወናል። እሱ already ተጠናቋል። Building ኡ ወይም ደግሞ construction ኑ ደግሞ ለ2 ዓመት ይከናወናል። አሁን ከያዝነው June ጀምሮ ለሚቀጥሉት 2 ዓመታት ግንባታውን እናጠናቅቃለን። ከዛ የ15 ዓመት ኦፕሬሽን እና maintenance ስራ ኮንትራክተሩ ራሱ ይሰራል። በዛ የ operation period የእውቀት ሽግግር እና የኦፕሬሽን ስራ ይከናወናል ማለት ነው። Normally ይሄ ፍሳሽ ማጣሪያ አዲስ አበባ ውስጥ እስከዛሬ ከተሰሩት የሁለቱ plant ኦች ድምር ትልቁ የፍሳሽ ማጣሪያ ነው የሚሆነው። አሁን ይሄኛው አሁን ያለንበት 54,500 ሜትር ኪዩብ በቀን ያጣራል። ይሄ ፍሳሽ የሚመጣው ወደ እዚህ ያለንበት treatment plant የሚመጣው ከመገናኛ ጀምሮ ቦሌ፣ ገርጂ ያለውን ፍሳሽ ይዞ የሚመጣ ነው 54,500 ሜትር ኪዩብ። ኮተቤ ላይ ያለው ደግሞ ከሲኤምሲ፣ ፍየል ቤት፣ አያት እና 72 አካባቢ ያሉትን፣ ሰሚት አካባቢ ያሉትን ፍሳሽ ይዞ የሚመጣው ኮተቤ ላይ ያለው ነው። ሁለቱ ሲደመሩ 106,000 ሜትር ኪዩብ በቀን ያጣራሉ። ይሄኛው
ምን አይነት ማጣሪያ ጣቢያ ነው?
ማጣሪያ ጣቢያው የ CAS ይባላል ወይም conventional activated sludge ነው የሚባለው። ከቤት ለቤት የሚመጣውን፣ ከቤት ውስጥ የሚመጣውን ፍሳሽ አጣርተን የ WHO standard መሰረት ፍሳሹን ወደ ወንዝ የምንለቅበት ነው። አፈርን፣ ውሃና አየርን ከመበከል የሚያድን ፕሮጀክት ነው። እንዲሁም ተጣርቶ የሚወጣውን ውሃ ለ reuse የምንጠቀምበትም አማራጭም በዚህ ፍሳሽ ማጣሪያ ውስጥ አለ።
እንደው አሁን ላይ ስራው ምን ላይ ደርሷል ማለት ይቻላል?
በአሁኑ ሰዓት እዚህ ጋር ሰማያዊው በትልቁ መሀል ላይ ያለው structure biological tank ይባላል። የፕሮጀክቱን 40% የሚይዘው ይሄ structure ነው። አሁን በ currently ዲዛይኑን ጨርሰን፣ የዲዛይን የመጀመሪያውን ዓመት የዲዛይን ስራ ጨርሰን የዚህኛውን የመካከለኛውን structure ግንባታ ጀምረናል። እስካሁን ድረስ ወደ 1000 ሜትር cubed ኮንክሪት ሞልተናል። ይሄ የመሀለኛው structure ወደ 14,000 ሜትር cubed ኮንክሪት ስራ የሚፈልግ ነው።
ከዛ ወደዚህ ያለም structure አለ። የ blower room እና generator house የሚባሉ የእነሱንም የ foundation የ column ስራ ጀምረናል። ይሄን የጀመርነው ከአሁን ከ June በዚህ በክረምት ወራት ነው። Even ከዝናብ ጋር ያው ኮንክሪት መሙላት ቢያስቸግርም ዝናቡ ደረቅ በሚልበት ሰዓት ተጠቅመን ሁለት ጊዜ ሶስት ጊዜ ሞልተናል። ግን የብረት ስራውን ያው ዝናቡ ብዙ affect ስለማያደርገው intensively እሱን እየሰራ ነው።
ስለዚህ ስራው እየሄደ ነው ማለት ነው። መቼ ይጠናቀቃል ብላችሁ ነው የያዛችሁት ስራው?
አሁን ስራው የሚጠናቀቀው በ schedule ኡ መሰረት June 2027 ወይም የዛሬ 2 ዓመት ነው የሚጠናቀቀው። ከዛ የኦፕሬሽን ስራ አለ። እሱ ያው ከግንባታ ውጪ ነው ያለው። ግን እንደ construction ኑ ግን በ2 ዓመት ውስጥ ይጠናቀቃል።
መልካም። እንግዲህ አጠቃላይ ያለው የስራው ሂደት ምን ይመስላል የሚለውን ደግሞ ማየት እንችላለን መሰለኝ።
አዎ፣ ያው contractor ኡ CGCOC ይባላል። የቻይና contractor ነው። ከዚህ በፊት ቦሌ አራብሳንም የሰራው እሱ ነው። ያው ልምድ ያለው ነው በእኛ ሀገር በእኛ ከተማ። Consultant ኡ ደግሞ የአየርላንድ እና የኢትዮጵያ ኒኮላስ ዲ ኦየር የሚባል እና የኢትዮጵያው ደግሞ MS Consultancy የሚባል JV ሆኖ ነው የሚያማክሩት። ያው site ላይ አብረን visit ማድረግ እንችላለን።
መልካም። ስለዚህ ወደዛው እናምራ።
Site ላይ ከመሄድሽ በፊት ግን ያው safety issue ስለሆኑ እችኛዋን ተጠቀሚ።
እሺ፣ አመሰግናለሁ።
እሺ።
Thank you for the interview. Please introduce. ለቃለ መጠይቁ ምስጋናዬን አቀርባለሁ። እስኪ ራስህን አስተዋውቀኝ።
ዮሐና ኦፕርማን እባላለሁ። የአየርላንዱ ኒኮላስ ኤድዋየር አማካሪ ድርጅት የፕሮጀክት ስራ አስኪያጅ ነኝ።
My name is Crispo.
ስሜ ክሪስፓ ይባላል።
My Chinese name is Yi.
ቻይናዊ ስሜ ደግሞ ዊኢ ነው።
So I'm the construction manager of this BBO project.
የዚህ ማጣሪያ ጣቢያ የግንባታ ስራ አስኪያጅ ነኝ።
ከአዲስ አበባ ውሃና ፍሳሽ ባለስልጣን ጋር በጋራ እየሰራችሁ ነውና ምንድን ነው እስቲ የምታከናውኑት?
ወደ ኢትዮጵያ መጥተን መስራት ከጀመርን 10 ዓመት ሆኖናል።
Actually, I come to Ethiopia almost 10 years.
ይህንን ፕሮጀክት መስራት ከጀመርን ግን አንድ ዓመት አካባቢ ተቆጥሯል።
So this project we start like 1 year ago.
ይህ ማጣሪያ ጣቢያ የከተማዋን ፍሳሽ ቆሻሻ ውሃ የሚያጣራ ሲሆን አሁን ላይ እየሰራን ያለነው biological tank የሚባለውን የማጣሪያውን አካል ነው።
City sewage water. Yeah. So now this our site is a biological tank. Yeah.
እኛ ደግሞ ለዚህ ፕሮጀክት የአዋጭነት ጥናት ነው የሰራነው። አሁን ወደ ትግበራው ተገብቷል። የሁለቱ ማለትም ኬቲሜና ኮተቤ ማጣሪያ ጣቢያዎች ፕሮጀክት ለኮንትራክተሮች ተሰጥቶ እየተሰራ ነው።
አሁን ላይ ስራው ምን ላይ ደርሷል ማለት ይቻላል?
አሁን ላይ ግንባታው ተጀምሮ እየተሰራ ነው። የአየር ሁኔታው የተወሰነ ማነቆ ቢሆንም በፍጥነት እየተከናወነ ነው ማለት ይቻላል። ስራውም በተቀመጠለት ቀነ ገደብ 2017 ላይ ይጠናቀቃል።
ይህ የምታዩት biological tank የማጣሪያው ወሳኙ ክፍል ሲሆን ግንባታው 25% ደርሷል።
Now for this biological tank, the civil part progress like 25% of this civil part.
ተመልካቾቻችን እንግዲህ እዚህ ጎሮ ICT ፓርክ አካባቢ የአዲስ አበባ ውሃና ፍሳሽ ባለስልጣን እየገነባ ያለው ግዙፍ የማጣሪያ ጣቢያ ተገኝተናል። ቀደም ሲል አጠቃላይ ስለ ማጣሪያ ጣቢያው ግንባታ ምን እየተከናወነ ነው የሚለውን ሀሳብ ወደ እናንተ ስናደርስ ቆየን። አሁን ደግሞ የግንባታ ሂደቱ ምን ላይ ነው የሚለውን ሊያስቃኘን እዚህ አጠገቤ ባለሙያ አለ። ከሱ ጋር የተወሰነ ቆይታ እናደርጋለን። እናንተም ይህንን እየተከታተላችሁ አብራችሁን ሁኑ። በቅድሚያ አመሰግናለሁ። ስምህንና የስራ ኃላፊነትህን ጨምር አስተዋውቀኝ።
ስሜ ኤርሚያስ አየለ ይባላል። ከኒኮላስ እና MS Consultancy ነው የመጣሁት። እዚህ ቦታ የስራ ኃላፊነቴ assistant resident engineer ነው። ኮንትራቱን የመከታተል፣ quality የመከታተል እና እነዚህን የመሰሉ ነገሮችን ያካትታል ማለት ነው።
መልካም። ስለዚህ አጠቃላይ አሁን ስራው ያለበት ሁኔታ ምንድን ነው የሚለውን ዞር ዞር ብለን እናያለን። ከየት ነው የምንነሳው?
Okay፣ ያው ስራውን ስንጀምር ስራው ከሚመጣበት ከኛ ጀርባ አካባቢ ብንጀምር የተሻለ ነገሩን ለመረዳትም ውሃው የሚሄድበትን አቅጣጫ መከተሉ የተሻለ ነው ብዬ አስባለሁ። ከኋላችን pre-treatment unit ይኖራል። እዛ የተቆፈሩት አካባቢዎች ማለት ነው። ከተቆፈሩት ዝቅ ያሉት አካባቢዎች ማለት ነው።
ምንድን ነው?
So pre-treatment ማለት screen pre-treatment መጀመሪያ የሚገቡ ፍሳሹ ሲመጣ አብሮ ተቀላቅሎ ገብተው process ኣችንን እንዳያስተጓጉሉብን ወይም ደግሞ process ኣችን ወዳልፈለግነው አቅጣጫ እንዳይሄድብን ወይ ደግሞ የምንፈልገውን effluent requirement እንዲያመጣልን ማስቀረት ያሉብን ነገሮችን እናስቀራለን።
ፍሳሹ እንደመጣ
So screen አለን። በ screen ውስጥ ከ1 እስከ 6 ሚሊ ሜትር ነው፣ ብዙ ጊዜ እኛ 2 ሚሊ ሜትር አካባቢ ነው። በ screen ውስጥ ሲያልፍ ያልተገባቸው inorganic የሆኑ የማይበሰብሱ material ኦችን እዛ ውስጥ እናስቀራለን። ደግሞ aerated grit ነገር ስለሚኖረንም እንትን እናደርጋለን። ይሄ የሚንሳፈፉ ነገሮች እንዲሁም ደግሞ ከባድ የሚዘቅጡ ነገሮችን እዛ ጋር ለማስቀረት trap እናደርጋቸዋለን ማለት ነው።
ስለዚህ የእሱ ግንባታ የሚጀምረው እዛ ጋር ነው።
እሱ ግንባታው እዛ አካባቢ ነው። ከዛ በፊት ደግሞ ምን ያህል flow ይመጣል የሚለውን ነገር ለመለካት partial flow ም ይኖረናል። So በየቀኑ ምን ያህል flow እየመጣ ነው፣ ምን ያህል ወጣ፣ ምን ያህል ገባ የሚለውን ነገሮች ለመከታተል አስፈላጊ ስለሆነ measurement device ይኖረናል። Screen ኑ ወደዛ አካባቢ ይኖረናል። ከዛ በኋላ ደግሞ ወደ primary clarifier ኣችን የምናየው ፊት ለፊታችን የሚገኝ tank ውስጥ ይገባል ማለት ነው።
ስለዚህ ይሄ የታንክ ቦታ ነው ማለት ነው።
ትክክል። እሱ ጋር አንድ አራት ታንኮች ይኖራሉ። መሀላቸው distribution tank አለች። So እሷ ለአራት እኩል ቦታ ታካፍልልናለች። እዛ tank ውስጥ እስከ 30% የሚሆነውን organic matter ወይም በስባሽ ቁስ እናስቀራለን ማለት ነው። So settle ሊያደርግ የሚችለውን ሁለት አይነት ነገር አለ። ውስጡ የሟሟና ደግሞ የሚዘቅጥ የሚባል ነገር አለ። ምናልባት አማርኛውን ወደ አማርኛ ከመለስነው ማለት ነው። So መውረድ የሚችለውን መዝቀጥ የሚችለውን እስከ 30% እዛ ጋር እናስቀራለን ማለት ነው።
መዝቀጥ የሚችሉትን ያጣራ ነው። ስለዚህ የእሱ ስራ አሁን ምን ላይ ነው ያለው ማለት ይቻላል?
እሱ excavation አልቋል። Excavation ግን ክረምቷ ስለሆነች አሁን ክረምቷ ይዛናለች።
አሀ፣ ሲቆፈር ውሃ ይጠራቀምበታል።
ክረምቷ ትክክል። ስለዚህ ልክ እሱን እንደጨረሰ አሁን በጋው ጊዜ እየመጣ ነው። መስከረም በኋላ ዝናቡ ሲቆም ወደዛ contractor ኡ shift ያደርጋል ማለት አሁን ከሚሰራው ተጨማሪ ወደዛ የተወሰኑ ሰዎችን አስገብቶ ስራውን ይቀጥላል ማለት ነው። ከቅድሙ ከ primary clarifier ከ30 እስከ 35% BOD ወይም ሊበሰብስ የሚችል ነገሩን የሚያስቀርልን በኋላ ውስጡ የሟሙትን ነገሮች የምናስወግድበት ትልቁ ታንካችን ይሄ ነው። 1 ሄክታር አካባቢ ላይ ነው ያረፈው። ስሙ biological tank ወይም ደግሞ በ technical term ኡ CAS A2O በመባል ይታወቃል። ሶስት
ቴክኖሎጂው CAS ነው የሚባለው የዚህኛው ማለት ነው።
CAS ይባላል። A2O in particular A2O ይባላል። So ሁለት anaerobic፣ anoxic፣ aerobic system አለው። So በዚህ በ anaerobic፣ anoxic፣ aerobic system phosphorus እንዲሁም ደግሞ ናይትሮጅን እንዲሁም ደግሞ BOD ወይም COD የምንለውን organic matter decompose ያደርጋል ማለት ነው። So የምንፈልገውን effluent standard እንዲያመጣልን ይሄ tank ትልቁን ሚና ይወስዳል ማለት ነው። So እዚህ የተበላው microbe ደግሞ ከዚህ በኋላ secondary clarifier አለ። እዛ secondary clarifier ሄዶ እንዲዘቅጥ ይደረጋል ማለት ነው። So የዘቀጠው ውሃ almost in terms of biodegradability ወይም organic matter ካየነው compliant የሆነ ነገር እናገኛለን። መለቀቅ የሚችል ይሆናል ማለት ነው።
ስለዚህ ይሄኛው ስራው ምን ላይ ነው የሚገኘው?
So
ምን ደረጃ ላይ ደርሷል ማለት ይቻላል?
ስራው አሁን ባለበት ሁኔታ ጥሩ ደረጃ በፕሮግራሙ መሰረት እየሄደ ነው ያለው። ወደ 14,000 አካባቢ ሜትር ኪዩብ ኮንክሪት ይወስዳል ተብሎ ይታሰባል። 1000 ሜትር ኪዩብ ሰርተናል። June ነው የጀመርነው፣ በፈረንጆቹ June ነው የጀመርነው። ስለዚህ በዚህ አጭር ጊዜ ውስጥ 1000 ኮንክሪት cast አድርገናል። ብረቱ ደግሞ እንደምታየው ቢያንስ አንድ ሶስተኛ ሊባል በሚችል ሁኔታ completed ሆኗል ማለት ነው። ይሄ የ structure ኣችን የሁሉም ግንባታ critical path፣ በ construction ቋንቋ critical path የሚባል ነገር አለ። ማለት ለመጨረስ ወሳኝ የሆነ structure ነው።
ወሳኙ መሰረቱ ማለት ነው።
አዎ፣ so ፕሮጀክቱን ሙሉውን ሲሰራ የሚቆይ tank ነው የሚሆን። አሁን ባለበት ሁኔታ በጥሩ ሁኔታ እየሄደ ነው። እሱም በጥሩ ሁኔታ መስራታችን ፕሮጀክቱን በጊዜው እንድንጨርስ ይረዳናል ብለን እናምናለን።
ተመልካቾቻችን፣ እንግዲህ የአዲስ አበባ ውሃና ፍሳሽ ባለስልጣን በተለያዩ ቦታዎች ላይ ግዙፍ የማጣሪያ ጣቢያዎችን እያስገነባ ነው። ዛሬ እንግዲህ ለማየት የሄድንበት ጎሮ አካባቢ የሚገኘው ማጣሪያ ጣቢያ ምን ላይ ነው የግንባታ ሂደቱ፣ በተጨማሪም ደግሞ ሲጠናቀቅ በቀን ምን ያህል የፍሳሽ ቆሻሻን ያስወግዳል ወይም ያጣራል የሚለውን ስናነሳ ቆይተናል። ሳምንት ስንመለስ ደግሞ በሌላ ርዕሰ ጉዳይ ነው የምንገናኘው። እስከዛው መልካም ሳምንት።